ሰላም፣ እንዴት ናችሁ? በዛሬው tutorial ኣችን እንግዲህ የምናየው የ CapCut full course ውስጥ የተካተተውን በቪዲዮአችን ላይ እንዴት text add ማድረግ እንችላለን ወይም text ኦችን እንዴት አድርገን ቪዲዮአችን ላይ መጨመር እንችላለን የሚለውን አብረን እናያለን። እንግዲህ በዛ ውስጥ አካተን የምናያቸው part ኦች አሉ። Text ኦችን እንዴት አድርገን add ማድረግ እንደምንችል እናያለን። ሁለተኛ ደግሞ text ኣችን እንዴት አድርገን customize ማድረግ፣ font ኡን፣ color ኡን እና shadow፣ background የመሳሰሉትን እንዴት አድርገን customize ማድረግ እንደምንችል አሳያችኋለሁ። በመጨረሻ ደግሞ text ኣችንን እንዴት animate ማድረግ እንችላለን፣ fade፣ pop፣ type እና የመሳሰሉትን እንዴት አድርገን animate ማድረግ እንደምንችል አሳያችኋለሁ ማለት ነው። ቀጥታ የምንገባው እንግዲህ ያው ቪዲዮአችን እንደተለመደው ቪዲዮአችንን add አድርገናል። ቀጥታ የምንነካው ቪዲዮአችንን አንድ ጊዜ ከተጫንን በኋላ እዚህ ጋር እንደምታዩት ከላይ እዚህ ጋር የ mouse ምልክት የተከተላችሁ እዚህ ጋር import audio፣ text ምናምን የሚሉ እንትኖች አሉ። እነዛን ቀስ በቀስ የምናያቸው ይሆናል። ዛሬ የምናየው እንግዲህ text ነው ብያችኋለሁ። Text የሚለውን ምልክት አንድ ጊዜ ስንነካ ወይም የ text እንትን አንድ ጊዜ እንጫናለን ወይ click እናደርጋለን ማለት ነው። ስለዚህ default text የሚለውን ያመጣልናል ማለት ይሄ ደግሞ ይሄን ነው እንግዲህ በባለፈው tutorial ኣችን ላይ ቪዲዮ import ስናደርግ እንደነበረው ልክ እንደዚህ ከፈለግን plus ዋን ወይም ከፈለግን drag አድርገን ልክ እንደዚህ ጎትተን እዚህ ጋር add ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር አሁን ቪዲዮ እንትኔን text ን add አድርጌ ያለው እንደምትመለከቱት default text መጥቶልኛል ፊት ለፊት ላይ። ስለዚህ edit ለማድረግ እንዲመቸኝ zoom in ላድርገውና text ኤን ላስፋው። እንደምታዩት እዚህ ጋር እንግዲህ default text ተቀምጧል። CapCut by default text አስቀምጦልኛል። ስለዚህ እኔ edit አድርገዋለሁ ማለት ነው። ልክ እንደዚህ በዚህ በኩል እንደምታዩት በቀኝ በኩል default text የሚል አለ። እሱን አንድ ጊዜ እንደዚህ አጥፍተን አንድ ጊዜ እንደዚህ በማጥፋት ከዛ የፈለግነውን text መጻፍ እንችላለን። ለምሳሌ እኔ የኔን ልጻፍና ልክ እንደምታዩት እዚህ ጋር አሁን ተጽፈዋል ማለት ነው። Text ኣችንን በዚህ መልኩ add ማድረግ እንችላለን ማለት ነው። መጻፍ እንችላለን ማለት ነው። ቀጥለን እንግዲህ የምናየው እንዴት አድርገን customize ማድረግ እንችላለን text ኣችንን የሚለውን አሳያችኋለሁ። Color፣ shadow፣ background እና የመሳሰሉትን እንዴት አድርገን መቀየር እንችላለን የሚለውን አሳያችኋለሁ። የትም መሄድ አይጠበቅብንም። እዛው በቀኝ በኩል text default ባስቀመጠ ቦታ ላይ እንዲህ ከስር እንደምታዩት አሁን የ color ኡን አለ። ከታች እንደምትመለከቱት color አለ። Color ኡን እዚህ ጋር አንድ ጊዜ click አድርጌ የፈለግኩትን color ማድረግ ይችላሉ ማለት ነው። ልክ እንደዚህ እያደረግኩ የፈለግኩትን color ማድረግ ይችላለሁ ማለት ነው። ቀጥለን ደግሞ የምናየው font ኡን ነው። Font እንዴት መቀየር እንችላለን የሚለውን እዚህ ጋር ከስር እንደምትመለከቱት font ሚል አለ። ልክ ከ text ኡ ወደታች font ሚል አለ። አንድ ጊዜ እንደዚህ click በማድረግ፣ text ኡን አንድ ጊዜ click በማድረግ የፈለጋችሁትን እንትን font ማስገባት ትችላላችሁ ማለት ነው። CapCut font አለው፣ የራሱ font ስላለው እንደዚህ ማስተካከል ትችላላችሁ። እና default እንትኖች አሉ። Text CapCut ላይ text ኦችን ማሳመር የምትችሉበት style ኦች አሉ። እነዚህን እንዲህ ያደርጋችሁ እየቀያየራችሁ ማሳመር ትችላላችሁ ማለት ነው። እና text ኣችንን resize ወይም ከፍ ዝቅ ማድረግ ከፈለግን ደግሞ ከታች transform የሚለውን ልክ እንደዚህ ተጭነን ከፍ ዝቅ ማድረግ እንችላለን ማለት ነው። በሶስተኛ ደረጃ ደግሞ እንዴት አድርገን text ኣችንን animate ማድረግ እንችላለን፣ አኒሜሽን እንዴት አድርገን በ text ኣችን መስራት እንችላለን የሚለውን ነገር አሳያችኋለሁ። እዚህ ጋር እንደምትመለከቱት የፈለግነውን text add አድርገናል፣ by default አስቀምጠናል። Text ኣችንን animate ስናደርግ ሌላ ቦታ መሄድ አይጠበቅባችሁም። በቀኝ በኩል ሁሉም ነገር አለ። ቅድም እንዳሳየኋችሁ ነው። እዚህ ጋር ሁሉም ነገር edit ማድረግ ትችላላችሁ። Font መቀየሩን አይተናል፣ color መቀየሩን አይተናል፣ resize ማድረጉን አይተናል። እና አሁን ደግሞ በሶስተኛ የማሳያችሁ እዚህ ጋር እንደምታዩት text የሚል አለ። ከ text ቀጥሎ አኒሜሽን የሚል አለ። አኒሜሽን የሚለውን አንድ ጊዜ ከተጫንን በኋላ አኒሜሽኖችን ያመጣልናል ማለት ነው። CapCut AI based ስለሆነ የተለያዩ የአኒሜሽን አይነቶች አሉት። ከነዚህ ውስጥ መርጠን ማድረግ እንችላለን። ለምሳሌ type ሊሆን ይችላል፣ pop up ሊሆን ይችላል። እነዚህን የመሳሰሉትን አኒሜሽኖች አሉ። እዚህ ጋር ስለ CapCut text animation የሆነ ነገር ነግራችኋለሁ። መቼም ቢሆን CapCut text ላይ in ና out አለው። In ና out ማለት አንድ text ሲገባ ያለው እንትንና ሲወጣ ያለው እንትን አንድ አይደለም። ስለዚህ ለምሳሌ text ኣችሁን default መጀመሪያ ለምሳሌ የቪዲዮ መጀመሪያ ላይ ሲገባ text እኔ መጀመሪያ ላይ እንደዚህ ሆኖ ይግባልኝ ብዬ የምፈልግ ከሆነ in ነው መጠቀም ያለብኝ። ሲጠፋ ደግሞ እንደዚህ ሆኖ ይጥፋልኝ ወይም እንደዚህ ሆኖ ይውጣልኝ የሚለውን out ነው መጠቀም ያለብኝ። ስለዚህ in እና out ልዩነቱ ምን እንደሆነ በተግባር አሳያችኋለሁ ማለት ለምሳሌ pop up እንጠቀም። Pop up የሚለውን ስንነካ text ኣችን በዚህ መልኩ እንደዚህ ይሆናል ማለት ነው። ልክ እንደምታዩት ነው፣ እንደዚህ ይሆናል ማለት ነው። ስለዚህ ሌላም ስንጠቀም ደግሞ እንደዚህ ይሆናል። ልክ እንደምታዩት ልክ እንደዚህ ይሆናል ማለት ነው። እነዚህን የመሳሰሉ የሚያማምሩ አኒሜሽኖች አሉ። ስለዚህ text ኣችንን ስንጠቀም ደግሞ more ፍጥነት እንዳይኖረው ደግሞ ልክ እንደዚህ ለምሳሌ አሁን ይፈጥናል። ከታች እዚህ ጋር ትመጡና duration የሚለው ጋር duration የሚለውን አንድ ጊዜ እንደዚህ ተጭናችሁ ወደፊት ታስጠጋላችሁ። ልክ ስታስጠጉ ቀስ እያለ ነው እንትን የሚለው ማለት ነው። ስለዚህ ይሄ in animation ነው የሚባለው፣ አኒሜሽኑ መግቢያ ነው ማለት ነው። ስለዚህ የ animation ኑ type መግቢያ ነው፣ in ነው። Out ላይ ስንሄድ ደግሞ text animation ኣችን text ኡ ሲያልቅ ወይም እንደዚህ ሆኖ ይውጣልኝ ወይ ይውጣ እንደዚህ ሆኖ ይለቅልኝ ብለን ከፈለግን ነው እንትን የምንለው ይሄን መጠቀም የምንችለው። ለምሳሌ ይሄን check እናድርገው። እዚህ ጋር እንደምታዩት በጣም ብዙ አኒሜሽኖች አሉ። እንደምትመለከቱት ይሄ በጣም ይፈጥናል። ቅድም እንደነገርኳችሁ duration ኑን ወደፊት በማስጠጋት በዚህ መልኩ መጠቀም እንችላለን ማለት ነው። ሲወጣ እንደዚህ ሆኖ ይወጣልናል። ለምሳሌ check እናድርገው። ይሄን እናስፋውና text ኡን ላስፋውና አሳያችኋለሁ። ለምሳሌ እዚህ ጋር እንደምትመለከቱት animation ኑ out ሲሆን እንደዚህ ሆኖ ይወጣል ማለት ነው። ሌሎችንም check ማድረግ እንችላለን። ልክ እንደዚህ out መጠቀም እንችላለን ማለት ነው። ይኸው እንደምትመለከቱት እንደዚህ ነው የሚወጣው። ስለዚህ እንደዚህ አይነት አኒሜሽኖችን መጠቀም ትችላላችሁ ማለት ነው። እንግዲህ የዛሬው tutorial ኣችን ይሄንን ይመስላል። በቀጣይ part 3 እስከምንገናኝ ድረስ መልካም ጊዜ።